በዚህ ሲያፈስ ሆነብንና ግራ ገብቶናል። እስኪ ለማንኛውም እውነት ታሸንፋለች። ውሸታም ሰው፣ አጭበርባሪ ሰው ለዕለታዊ ለጊዜው ቱፎዞ፣ ሞራል፣ ጭብጨባ፣ ደስታ፣ እልልታ፣ ቀረርቶ ያጅቦ ይሆናል እንጂ እውነትን ማሸነፍ አይቻልም፣ አይቻልም። ግብዳ መስቀል አንገት ላይ አድርጎ ነጠላ አደግድጎ ቤተ ክርስቲያን መሄድ ክርስቲያን አያረግም። መሬት ላይ ግንባሩን እያሸ ግንባሩን ስላጠቆረ ሰጋይ ሙስሊም ቢመስል ሙስሊም አያረግም። ከእውነት ጋር መታገል ከቻለ ብቻ ነው ክርስቲያንም ሙስሊምም ሃይማኖት የሚኖር። አስመሳይ ፖለቲከኛና አስመሳይ ሃይማኖተኛ የኢትዮጵያ ሀገራችን ፈተና ነው። ይህም ፈተና እንወጣዋለን፣ እናልፈዋለን። ሊበራ ስል ይጨልማል። ሀቅ ሊወጣ ሲል ውሸታሞች ይጮዋሉ፣ ይበዛሉ። ሀቅ ግን ታሸንፋለች። በዚህ ነው ማምነው። ምክንያቱም እኔ የንዛዜ ጊዜ ውስጥ ነው ያለሁት። እግዚአብሔር ትርፍ ጊዜ የሰጠኝ ትሞታለህ አንተ ኤርሳም ስትሉኝ እኔ የዛሬ 25 ዓመት በፊት 5 ዓመት ትኖራለህ ሲባል ለእግዚአብሔር ቃል የገባሁት ቀሪ ዘመኔን የንስሐ ጊዜ ስጠኝ እግዚአብሔር ሆይ ብዬ ነው ለእግዚአብሔር ቃል የገባሁት። ይህን ያህል እድሜ ልኖር አሜሪካ ገብቼ ስለ ፖለቲካ ልታገል ሳይሆን HIV ህመምተኞችን እስከምሞት ድረስ የእነሱን ተቅማጥ እያጠብኩ እነሱን እያስታመምኩ እኔም የተጠራው ቀን ወደ እግዚአብሔር ለመሄድ ቃል ኪዳን የገባሁት የዛሬ 25 ዓመት በፊት ነው። አሁን ግን ያለው ሞቴን ቢመኙ አልሞት አልኩኝ፣ አልሞትም። ምክንያቱም እግዚአብሔር የሰጠኝ መልእክት አለ ብዬ ነው የማስበው። የዛሬ ርዕሴ አሁን ወደ ጻፍኩት ርዕስ ልሂድ። ኦቦ ሽመልስ የኦሮሚያ ክልል ባለስልጣን፣ የአማራው ኦርቶዶክስ ጀዋር መሐመድ፣ ዘመድኩን በቀለ እንደዛ ባዋዛና ፌስቡክን ባቃጠለ መልኩ ነው የሽመልስ አብዲሳ ንግግር። እሱ በተረጎመና ባሟሟቀው ነው ንግግር እንውሰደው። 360ዎች ባቀረቡት ልክ ምስጢሩ ሆኖ መረጃው ተሰርቆ ሌላ ሰው ቀርቶ እጃቸው ላይ የገባ ነው። መቼ ነውስ የተደረገው ስብሰባ ውስጥ? ለማን ነውስ ያለው? እናለን። ከመጀመሪያ እሳቶች ያነሱትን ኦሮምኛ ፕሮግራሙን እናንሳ፣ እናውራበት እስኪ። መቼም ዋሽቶ ማስታረቅ የጠፋ ዘመን፣ ዋሽቶ ማናደድ፣ ማቃጠል፣ እሳት መያዝ እንደ ጀግንነት የተቆጠረበት ዘመን ስለሆነ እስኪ እሳቶች ይሄንን መረጃ ድሮ ቆይቷል እጃቸው ከገባ ዘመድኩን በቀለ ነው መረጃውን ያገኘው። እሳቶች ናቸው እነ ኤርሚያስ ለገሰ እጃቸው አቆይቶ ዛሬ top ጊዜ ወቅቱ ስለደረሰ ኦርቶዶክስ ስለታረደ ያስፈልጋል በዚህ ወቅት ብሎ የለቀቅንበት ምክንያት ያሉትን ለምን ብለን እንጠይቅ እስኪ።
የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ ከኢትዮጵያውያንና ከኢትዮጵያዊነት በስተጀርባ እያደረጉ ያሉትን ፖለቲካዊ ሸፍጥ በተመለከተ እጅግ አስነዋሪ ቃላቶች
ምንድን ነው ከኢትዮጵያዊነትና ከኢትዮጵያኖች በስተጀርባ ከሽመልስ በላይ ማን ነው ኢትዮጵያዊ ሊሆን የሚችለው? አንዱ ቃሉ ይሄ ነው። ከኢትዮጵያዊነትና ኢትዮጵያዊ በስተጀርባ ከሽመልስ በላይ ብሩኪባስ ወይም 360 ከኢትዮጵያዊነትና ኢትዮጵያ ጀርባ ሽመልስ አብዲሳ ግብፃዊ ነው፣ ሱዳናዊ ነው፣ ሶማሊያዊ ነው፣ ኬንያዊ ነው፣ ምንድን ነው? ከኢትዮጵያዊነትና ኢትዮጵያዊነት በስተጀርባ አማራ መሆን ኦርቶዶክስ ተብሎ እንደሚጠራው ጠላቶች የሚሰጡት ስም ነው ኢትዮጵያዊ የሚያስብለው ኢትዮጵያዊነት ከሽመልስ በስተጀርባ ከኢትዮጵያውያኖች በስተጀርባ ሽመልስ የሚሰራው ሸፍጥ። ሽመልስ ኢትዮጵያዊ አይደለም፣ Egypt ነው፣ ሱዳናዊ ነው፣ ኤርትራዊ ነው። ማን ነውና ነው? ማን ከማን ጀርባ ይሰራል? አሁን በዚህ ዜና በዚህ አነጋገር ሽመልስ ኢትዮጵያዊ አይደለም፣ ኢትዮጵያኖች የሚባሉ ቡድኖች አሉ። ሽመልስ ከነሱ ጀርባ ኢትዮጵያን ለማጥፋት ኢትዮጵያን ለማደምሰስ እየሰራ ያለ ሸፍጥ ነው የሚለው ብሩክ ይባስ። ብሩክ እሱ ኢትዮጵያዊ ነው። ሽመልስ አብዲሳ ኢትዮጵያዊ አይደለም። ከሱ ጀርባ የሚሰራው ሸፍጥ ብሎ ነው ያቀረበው።
ጭምር በመጠቀም ለተመረጡ የኦሮሞ ልሂቃን በዝግ ስብሰባ ያካፈሉት ምስጢራዊ መረጃ
በዝግ ስብሰባ አይደለም። ስብሰባውን ይሄን ንግግር ከሰማው ቆይቻለሁ፣ ካዳመጥኩም ቆይቻለሁ። ኦሮምኛ ስለማሰሙ እናንተ የምታወሩት ካምፕ ሌላ ካምፕ ስለሆነ ለእናንተ ለማራገቢያ የአማራ ዘረኝነትን ለማቀጣጠል የምትጠቀሙበትን ቀን ጠበቃችሁ እንጂ ሽመልስ ይህንን ያወራበትን ቀን ከሰማው ቆየው። ለእኔ ደግሞ ትክክለኛ ነው የሽመልስ ንግግር። ሽመልስ በተቀመጠበት ወንበር ላይ ሆኜ ስመለከት ምንም ምስጢራዊም አይደለም፣ ጉድጓድ ቆፍራችሁ አይደለም። ምስጢር ከሆነ በምስጢር ዝግ ከሆነ ማንም የቀረጻ መሳሪያ ይዞ አይገባም። አንተ በሳተላይት አልቀረጽከው፣ አንተ በሆነ ሰላይ አላስገባውም። ዝግ ስብሰባ እንዳይቀረጽ እንዳይሰማ ከተፈለገ ሚዲያ አይገባም። እያንዳንዱ ኤሌክትሮኒክስ የሆነ ሰዓትህን ፍታ ተብሎ ነው ስብሰባ የሚደረገው። ሰዓትህን ፍታ ተብሎ። እቺ ግን እነ ሽመልስ ራሳቸው ለፕሮፓጋንዳ የለቀቋት ናት። እኔ ስነግራችሁ ማለት ነው። ምክንያቱም ከተቀጣጠለው እሳት አኳያ ስንፈታው ሆን ብላ የተለቀቀች ፕሮፓጋንዳ ናት።
ከገባ ረዘም ያሉ ጊዜያት የተቆጠሩ ቢሆንም ተገቢ ነው።
ረዘም ያሉ ጊዜያት አመታት ነው፣ ወራት ነው፣ ሳምንታት ነው፣ ቀኑ መቼ ነው? ታዲያ ለምንድን ነው ዛሬ መልቀቅ የተፈለገው? ለአማራ ዘረኞች ማቀጣጠያ ቤንዚን በዚህ ወቅት ትጠቅመናለች ብላችሁ ነው እያፈሰሳችሁ ያላችሁት? ከሰማችሁ፣ በወቅቱ ከሰማችሁ፣ ነገር ሳይበላሽ ነገር ሳይደፈርስ በወቅቱ ማስቆም የሚችል ነገር ከሆነ ለምን በወቅቱ አልለቀቃችሁም? አሁን በዚህ ወቅት ለምን አንቆረቆራችሁት? ቤንዚሉን ስለሚጠቅማችሁ፣ ለፕሮፓጋንዳ ስለምትጠቀሙበት። ኑዋ የጀዋር አማራ ዘረኞች ተሴም ጀዋር መሐመድ የአማራ ቤተ ክርስቲያን ውስጥ ኦርቶዶክስ የተቀበራችሁ ውስጥ የተከተታችሁ ዘረኞች እንነጋገር።
ነው በዚህ ወቅት ይፋ እንዲሆን አድርገናል። የኦሮምኛ
ለምንድን ነው በዚህ ወቅት ይፋ እንዲሆን ያደረጋችሁበት? ወቅቱን ለምን መረጣችሁ? የመኸር መስክ፣ የዝናብ ወቅት፣ የፀሐማ ወቅት ወይስ ምን ወቅት ነበረ? ወቅቱ የተመረጠበት important የሆነበት ምክንያት ምንድን ነው? ኦርቶዶክስ ተቃጥሏል፣ አማራ ተገለዋል። ስለዚህ ይህንን ቪዲዮ ከለቀቅን አገር ማፍረስ እንችላለን። ከኦሮሞ ዘረኛ ወደ አማራ ዘረኛ የምናሸጋግርበት እድል እናገኛለን ነው ወይስ በቃ ኢትዮጵያን የምናፈርስበት እድል አሁን ይኖረናል ነው? ለምን ተመረጠ? ክረምት ነው? ፀሐያማ ነው? ብላግ ነው? መኸር የመረጣችሁበት ወቅት እኔ ከሰማው ጥቂት ቀናቶች ሆኖታል። የቆየ ጉዳይ አድርጋችሁ ልክ በዚህ ወቅት ማቅረብ ተፈልጓል። Top ምክንያት የመረጣችሁበት ዝናማማ ነው፣ ጭጋጋማ ነው፣ የበረራ ሰዓት ነው ወይስ ምንድን ነው የመረጣችሁበት ምክንያት?
ቃሉን ተከትለን ቃል በቃል የአማርኛ ትርጉሙን
ቃሉን እኔ ተረጉምላቸዋለሁ። እኔ እየተረጎምኩ ቃል በቃል እዳስሳቸዋለሁ። እናንተን ትርጉም አያስፈልግም። እኔ የኦሮሞ ልጅ እያለሁ አንተ ቋንቋውን የማትችል በአስተርጓሚ የምታወራበት ምክንያት የለም። እኔ ምርጥ አንተንም ያኛውንም የምወክለው መሀል ላይ ያለው ሁለቱንም ቋንቋ እኩል የማወራው ምርጥ ኩሩ ኢትዮጵያዊ ኦሮሞ እያለው አንተ ለምን ትተረጉማለህ? እኔ እየተረጎምኩ እተነትነዋለሁ፣ እበትነዋለሁ ለኢትዮጵያውያኖች በሚገባ ሁኔታ። አንተ ለምን ትተረጉመዋለህ? ለምን ትቸገራለህ?
መሆኑንም ከወዲሁ እናሳውቃለን።
አሳወቃችሁን። እሺ እንገልጽ።
Adeemsa ture, Oromoon eessaa ka'ee eessa akka ga'e.
ኦሮሞ የሂደት ጊዜው ከየት ተነስቶ የት ደረሰ ይላል። የት ደረሰ?
Dhaaba keenya keessatti yaalii marsaa hedduudhaan booda waan milkaa'edha jechuudha.
በእኛ ድርጅት ውስጥ ከስንት ዙር በኋላ የተሳካ ነው ማለት ነው። ይሄ ማለት ወያኔ ኦፒዲዮን ከመሰረተችበት ጊዜ ጀምሮ የኦሮሞ ልጆች በወያኔ እየተበሉ እየተበሉ እንኳን ትላልቅ ባለስልጣኖች እኔ ሳልቀር ከአገር የተሰደድኩበት የወያኔ ማኒፌስቶ የኦሮሞን ሕዝብ መግደያ መሳሪያ ሆና ኦፒዲዮ፣ ኦነግን ጠላት ጫካ፣ ኦፒዲዮን ተላላኪ፣ ሁለቱን እያጋደሉ 27 ዓመት የኖሩበት ማኒፌስቷቸውን ነው እያወራለሁ። በጥቅሉ እኔ ቃል በቃል እሄድበታለሁ። ሽመልስ የተናገረው አሁን ያለውን ነባራዊ ሁኔታ ሳይሆን ወያኔን እንዴት ታግሎ እንዳሸነፉ ለኦሮሞ ጽንፈኞች ነው ፖለቲካ ፕሮፓጋንዳ የሸጠው። ለምንድን ነው ይህንን ያወራው? ምክንያቱም አሁን ያለው የብልጽግና ፓርቲ ምን ትግል ታግሎ ወያኔን እንዳሸነፈ በግልጽ ወጥቶ ለህዝብ ስላልገለጹ የነጀዋርና ሌሎች የውጭ የኦሮሞ ፖለቲከኞች ኦፒዲዮ ሆዳም ናት፣ እኛንን ታግለን ኦፒዲዮንም ነፃ ያወጣ ነው፣ እኛንን አደራ ስልጣን የሰጠናቸው፣ እነሱንም ከእስር ቤት የፈታነው እኛንን ብለው ኦሮሞ ህዝብ ላይ ፕሮፓጋንዳ ስለሚሰሩ ለዛ የሚሆን የፕሮፓጋንዳ መልስ ነው። አብዛኛው የተናገረው ንግግር እነ ዘመድኩን በቀለ በሚፈቱት ፍቺ ሳይሆን ወያኔን እንዴት ታግሎ እንዳሸነፉ ነው ያወራው። ወያኔን እንዴት አድርጎ እንዳሸነፉ፣ ለለውጡ ኦፒዲዮ መሰረት እንደሰራች፣ ውስጥ እንደሰራች የገለጸበት የፕሮፓጋንዳ ገበያ የሸጠበት ነው። ምክንያቱም ብልጽግና ከተመሰረተ በኋላ እነ ጀዋርና የኦሮሞ ፖለቲከኞችና አክቲቪስቶች የሰሩት የውሸት ፕሮፓጋንዳ የነ አብይ ድጋፍ ከኦሮሞ ስለቀነሰ ያንን ገበያ መልሶ ለመግዛት የተደረገ ፕሮፓጋንዳ ነው። እነ ዘመድኩን በሚፈቱት አይደለም ሽመልስ የገለጸው።
Sanaan dura kan milkaa'uu dadhabeef
ከዚህ በፊት ሊሳካ ያልቻለበት ምክንያት
clearly namni beekuu kan irra jiraatu
ግልጽ መታወቅ ያለበት፣ ሰው ማወቅ ያለበት
Kan TPLF.
የTPLF
Kan TPLF jecha. TPLF
የTPLF ነው። TPLF
Daa'ii kan ijaare aangoo irra taa'uudhaaf.
TPLF ኦፒዲዮን የሰራችው ስልጣን ላይ ለመቆየት ነው። ትክክል ነው። ፖለቲካ ጨዋታ ስለሆነ
Aangoo irra turuudhaaf.
ስልጣን ላይ ለመቆየት ነው።
Nuyis badhaadhina kan ijaarreef aangoo irraa bu'uufi miti.
እኛም ብልጽግናን ያቋቋምነው ከስልጣን ላይ ለማውረድ አይደለም። ትክክል ነው። እኔም ብልጽግና የተቋቋመው እና አብይ ስልጣን ላይ ለመቆየት እንጂ ከስልጣን ሊወርዱ አይደለም። ከስልጣን ላይ የሚቆዩት ምን አደረጉ? ሁሉንም ኢትዮጵያዊ ያካተተ፣ አመፅ የሌለበት፣ ለእኛ ስልጣን ላይ ለመቆየት የሚመች አንድ ድርጅት እንዴት እንፈለስፋለን ብለው ጥናት ሲያጠኑ ወያኔ ያገለለቻቸውን እነ ሙስጦፌን የመሰሉ ጋምቤላን፣ ቤኒሻንጉልን፣ አፋርን አናሳ ብላ ዳር ላይ የጣለቻቸውን ወደኛ አምጥተን ረጅም ጊዜ ኢትዮጵያን የመግዛት እድል ይኖረናል ብለው ነው ብልጽግናን ያቋቋሙት። ትክክል ነው። ብልጽግና እንግዲህ የተቋቋመው ኢትዮጵያ ውስጥ ያሉ ብሔር ብሔረሰቦች የአካተተ ድርጅት ነው። ወያኔ አራት ድርጅት መሰረተች። አማራን፣ ብአዴንን፣ ኦፒዲዮን በፈረስነት ተጠቀመች። ሌላውን አናሳ ማህበረሰብ ብላ ለብቻ አስቀምጣ በሙግዝት ገዛች። ለምንድን ነው ይህንን ያደረገችው? ስልጣን ላይ ለመቆየት፣ እሷ የሚጠቅማትን የፖለቲካ ፍልስፍና በዛ መልክ ውጤታማ ሆናለሁ ብላ ቀመር ቀምራ አገር ገዛችበት 27 ዓመት። ብልጽግና እስከዛ ምንድን ነው የሚማረው? ምን ስናረግ ነው እኛ ደግሞ ወያኔ 27 ዓመት ኦፒዲዮን ተላላኪ፣ ብአዴንን ተላላኪ፣ የደቡብ ብሔረሰቦችን ተላላኪ አርጋ ለራሷ የሚመቾችን ሰዎች ስልጣን ሰጥታ ሌሎችን አናሳ ብሔረሰብ ብላ ዳር ላይ አስቀምጣ በዚህ መልክ ነው 27 ዓመት የገዛችው። እኛ ደግሞ አሁን ኢትዮጵያ ሕዝብ ጋር ተአማኝና አገር ለመምራት ምን አይነት አደረጃጀት ነው የሚያስፈልገን ብለው ሲያጤኑ ብልጽግና የሚባል ፖለቲካ ፓርቲ መመስረት አለብን። ወያኔ ያገለለቻቸውንም ክልሎች አመራር ውስጥ መክተት አለብን። ከነሱ ጋር አገር መምራት አለብን ብሎ ብልጽግናን አቋቋሙ። ይህን ሲያደርጉ ከስልጣን ላይ ለመውረድ ሳይሆን ስልጣን ላይ ለመቆየት ነው። Reality ነው።
Badhaadhinni immoo jaalattanis jibbitanis kan keenya nutu ijaarrate.
በዳዲና ብልጽግና ጠላችሁም አልጠላችሁም እኛ ነን ያቋቋምነው። ለማን ነው የሚለው? ምክንያቱም ብልጽግና የአማራ ድርጅት ነው። እነ ግንቦት ሰባትና እነ ዳንኤል ክብረት ነው አገሪቷን የሚመሩት። እነ አብይ ተላላኪ ናቸው፣ እነ ሽመልስ ተላላኪ ናቸው ብሎ ለሚፈርጁት ለኦሮሞ ሕዝብ ወደዳችሁም ጠላችሁም እኛ ነን ያቋቋምነው አለ። የኦሮሚያ ክልል መሪ ነው። ይሄ ሰው የትግራይ ክልል አይደለም። ይሄ ሰው የደቡብ አይደለም። ይሄ ሰው የአማራ ክልል አይደለም። የኦሮሚያ ክልል ነው። ኦሮሚያ ውስጥ ደግሞ ሚሊየን ተቃውሞ ያለበት ክልል ነው። ይሄን ሳይል ታዲያ እኛ የምንፈልጋትን ኢትዮጵያ ከኦሮሞ ጽንፈኛ እንዴት እንዲያድን ፈለጋችሁ? እስኪ ንገሩኝ። አይ ብልጽግናን ያቋቋመው ደመቀ መኮንን ነው እንድል ፈለጋችሁ? አይ ብልጽግናን ያቋቋመው ዳንኤል ክብረት ነው እንድል ፈለጋችሁ? አይ ብልጽግናን ያቋቋመው እኛ ተላላኪ ነበርን እንደ ኦፒዲዮ ህወሓት ስር የገባ ነው እንደሚሉ የኦሮሞ ጽንፈኞች እንደሚሉ እንድል ነው የተፈለገው። ምክንያቱም የኦሮሞ ጽንፈኞች እኮ ብልጽግና የነ ግንቦት ሰባትና የነ ዳንኤል ክብረት የአማራ ጽንፈኞች አህዳዊ ስርዓት ያቋቋመው የፖለቲካ ፓርቲ ነው ብለው ከህወሓትና የኦሮሞ ጽንፈኞች እና አብይ ላይ campaign ሲረጩ ሽመልስ ክልሉን ለማረጋጋትና የኦሮሞን ድጋፍ ለማግኘት ምን እንድል ነበር የፈለጋችሁት? የኔ ፖለቲከኞች፣ የኔ ኢትዮጵያ ወዳጆች፣ የኔ ኢትዮጵያ ባላደራዎች፣ ከእናንተ ከኢትዮጵያኖች ጀርባ ሽመልስ የሚሰራው ሸፍጥ፣ እናንተ ምርጥ ኢትዮጵያዊ፣ ሽመልስ ጅቡታዊ፣ ግብፃዊ፣ ከእናንተ ጀርባ ሽፍጥ የሚሰራውን ንግግር አወጣችሁለት ማለት ነው። ኢትዮጵያን ብትወዱ ኖሮ ይሄ ንግግር የኦሮሞ ጽንፈኛ ለማርጋት ነው፣ ባናራግበው ይሻላል ትሉ ነበረ። ኢትዮጵያን የምትወዱ ሰዎች ብትሆኑ። እኔ ከሰማው ቆይቻለሁ፣ ግን ፖለቲካው ስለሚገባኝ ለምን እንደዚህ እንደሚናገር በዛም በዚህ ያለውን ሚዛን ስለምመዝን በርታ ሽመልስዬ thank you ነው የምለው። እናንተ ግን ኢትዮጵያን ስለምትጠሉ የወያኔን ፕሮፓጋንዳ ነው አማራው ከአብይ እንዲሸሽ፣ ከዛ ከኦሮሞ ጽንፈኛና አማራ ጽንፈኛው ሲላይ ሁለቱ አብይ ላይ ሲዘምት ወይም ደግሞ ብልጽግና ፓርቲ ላይ ሲዘምት አገር ለማፍረስ ስለሚጠቅም top ጊዜ ነው በእጃችን ስለተቀመጠ ይህንንማ ያስቀመጣችሁት ለማረድ አዘጋጅታችሁ ነበር ማለት ነው። ፖለቲካውን መቀየር እችላለሁ። ይህንን ጉዳይ ይዛችሁ ያቆያችሁት ይሄ እርድ እስኪፈጸም እየተዘጋጃችሁ ነበር ማለት ነው። Top ጊዜያችሁ time on time ን የፈለጋችሁበት ወቅት ኦሮሚያ ክልል የታረደውን ህዝብ አሳርዳችሁ ከዛ በኋላ እነ ብልጽግና ይህንን ያስባሉ ብላችሁ ለመልቀቅ ሴራ ያሴራችሁበት የፖለቲካ ሸፍጥ እንደሆነ ሊገባኝ ይችላል። ጠርጥር ጠርጥር የሚለውን ዘፈን ስመርጥላችሁ ፕሮፓጋንዳችሁ ያንን ያመላክታል። ወደዛ ነው የሚያሳየው አቅጣጫው። ነገር ግን እኔ አንድ ኦሮሞ ልጅ የሽመልስ ቦታ ፕሬዝዳንት ብሆን የኦሮሚያ ክልልን ፖለቲካ ለመረጋጋት አሁን የተናገረው ንግግር live ላይ ነበረ መለቀቅ የነበረበት፣ በምስጢር ሳይሆን በትክክለኛው ህዝብ እየሰማ። ከኢትዮጵያኖች ጀርባ የሚደረግ ሽፍጥ ከአብይ በላይ፣ ከታከለ በላይ፣ ከሽመልስ በላይ ዘመድኩን በቀለና ማነው 360 እና ሀብታሙ አያሌ ኢትዮጵያ የሚሆኑበት ፎርሙላ ቀመር የለም። የለም። የዘመድኩን ፕሮፓጋንዳ እኛ ኦርቶዶክስ የሸዋን ኦርቶዶክስ ጮኸን ኦርቶዶክስ በአንድነት እንድንቆም ጎሮሯችን እንዲሰነጠቅ የገነባነውን የፖለቲካ ፕሮፓጋንዳ ዘመድኩን በቀለ ምንድን ነው ያደረገው? ኦሮሞ ኦርቶዶክሶች ተመልከቱ፣ እነዚህ እኮ የኦሮሞ ጽንፈኛን አብረው የአማራ ጽንፈኛን ስልጣን ላይ ለማውጣት ነው፣ አይወዱንም ብለው በጋራ እንደ ኦርቶዶክስ ስንቆም የነበረውን ኦሮሞ ጽንፈኛን አብረን እኮ አማራ ጽንፈኛ እንዲያሸንፍ አይደለም እየጮውን ያለ ነው፣ ስለ ኦርቶዶክስ እንድል ነው የሚያደርገን። Reality ው ከተወራ፣ እውነት ከተነጋገርን፣ የፖለቲካ game ኡን መጫወት ለምንችለው ሰዎች እንድንጫወት ከተፈለገ ዘመድኩን ያደረገው ጨዋታ ኦርቶዶክስን ሁለት ቦታ ገመሰ። ምን አድርጎ? ሸዋ ኦሮሞ ኦርቶዶክስ ዘመድኩን በሚያደርገው ፕሮፓጋንዳ ከጽንፈኛ ኦሮሞ ጋር እንዲሰለፍ ያደርጋል። ምክንያቱም የኦሮሞ ጽንፈኛን አሸንፈ የአማራ ጽንፈኛን ቤተ መንግስት የማስገባት አይደለም እኛ ለኦርቶዶክስነታችን የምንጮኸው። ኦርቶዶክስ ስንባል አንድ ሰው ነን። በአንድ ላይ የምንቆም፣ የማንም ፖለቲካ ፓርቲ የማንም ብሔር የማንወግን በጋራ የምንቆም እንደ እምነት ብለን ነበር የጮህነው። ዘመድኩን በቀለ ግን ምንድን ነው የሚያደርገው? ኦርቶዶክስ ቤተ ክርስቲያንን በአብ በወልድ መንፈስ ቅዱስ እያለ የአማራ ጽንፈኛ ዘረኛ፣ የኦሮሞ ጽንፈኛ ዘረኛን እንዲያሸንፍ ነው ኦርቶዶክስን የተጠቀመባት። እኛ ለዛ ደግሞ አጃቢ አይደለንም። ጎራ እንለያለን። ምክንያቱም የእኛ ጩኸት የኦሮሞን ጽንፈኛ በአማራ ጽንፈኛ፣ የአማራን ጽንፈኛ በኦሮሞ ጽንፈኛ ወይ በትግሬ ጽንፈኛ ለመተካት አይደለም። ኦርቶዶክስን መታደግ ነው የኛ ዓላማ። የኛ ሴራ፣ የኛ ጩኸት፣ የኛ ውታ ኦርቶዶክስ እንደ ኦርቶዶክስ ሳንለያይ አብረን እንዳን ነው እንጂ የአማራ ጽንፈኛ ኦርቶዶክስን ተጠቅሞ የኦሮሞ ሙስሊም ጽንፈኛን እንዲያሸንፍ አይደለም የምንጮኸው። የዘመድኩን ሴራ ያን ነበረ የሚያመለክተው። እንቀጥል ከሽመልስ ጋር። ሽመልስ ያወራቸው 99% ወያኔን እንዴት እንዳሸነፉ፣ ወያኔን አላሸነፍንም እነ ጀዋር እኛንን ያሸነፍነው ብለው ኦሮሞን ለሚያታልሉ ወጣቶች ነው ሰብስቦ ይህን ንግግር ያደረገው። እሰየው ሽመልስ ትክክል ነው ለኔ። ከኢትዮጵያ ጀርባ ያደረገው ሸፍጥ የለም፣ ኢትዮጵያን ለመታደግ ያደረገው ፕሮፓጋንዳ እንጂ። እንደ ፖለቲካ ይህን ወጥቼ ማውራት አልነበረብኝም፣ ለፖለቲከኛ ሰው ለሚገባ ሰው። ነገር ግን እነ ዘመድኩንና 360ዎች ያንን ድራማ ሽመልስ ያወራውን ወደ ራሳቸው ጽንፈኛን የአማራ ጽንፈኛን ለመገንባት የኢትዮጵያን በጋራ እናድን የሚለውን ቡድን ሸርሽሮ ሁሉም በጓሬው እንዲገባ ፖለቲካውን ስለተጠቀሙበት reality ው የሽመልስ reality ለምን እንደተናገረ መግለጽ ስላለብኝ ነው። እኔ ከሰማው ቪዲዮ ዛሬ አይደለም፣ በድብቅም የተሰራ ቪዲዮ አይደለም። ይሄንን ያደረገው ለኦሮሞ ቄሮ ወጣቶች ለሚሉ ቡድኖች ትግሉን ብልጽግና ፓርቲ የኦፒዲዮ አባላቶች ወያኔን እንዴት አድርጎ እንዳሸነፉ ነው የነገሩት። ምክንያቱም ወያኔን ያሸነፍን ብለው የሚፎክሩት ኦሮሚያ ክልል ውስጥ ብዙ ስለሆኑ ባለቤቶቹ ሁሉም የድርሻውን እየተሻማ ስለሆነ ሽመልስም የድርሻውን ነው ለወጣቶቹ እየተናገረ ያለው።
Akka nuuf ta'utti.
ለእኛ እንደሚሆን ትክክል ነው። ለወያኔ እንዲሆን ሳይሆን ለኦሮሞ ትግል ለወጣቱ ለሞተው እንዲሆን ትክክል ነው እያለ ያለው የወያኔን እንዴት እንዳሸነፉ ነው የተናገረው። ከዛ በኋላ ደግሞ እንዴት አድርጎ ለኦሮሞም ለሌላም ኢትዮጵያዊ እንዴት እንደሚሆን አድርጎ እንዴት እንደገነቡ ነው ያወራው።
Kanaaf ADWUI TPLF ijaaree
አደዋይ TPLF መስርቶ ቆይ heat ሞቀኝ እስኪ ዘግቼ ጉበኔ አለ። ጉበኔ ጉበኔ ገበኔ ጠብ ስል ስደፍን ጠብ ስል ሲደፍን አለ ሰውዬ። እስኪ እግዚአብሔር አለ።
Ofii ta'utti
ለእኛ
tolcheeti kan uume. Gaafa jalqaba uumamu irraa jalqabee qabsa
መጀመሪያ ከተመሰረተ ጊዜ ጀምሮ
Oromoo OPDO hundeessan qabsaa'aniiru, garuu hin dandeenye.
ኦፒዲዮ ከተመሰረተችበት ቀን ጀምሮ ህወሓት ውስጥ ትግል ሲያደርጉ ነበር፣ ግን አልተሳካላቸውም።
Waan hin qabneef, humna waan hin qabneef hin dandeenye.
ጉልበት ስላልነበራቸው አልተሳካላቸውም፣ አልቻሉም።
Jalqabaa utuu hundeessin dura yaa'ii jalqabaa irratti kaasaniiru. Waa'ee
የመጀመሪያው ጉባኤ ኦፒዲዮን ከመመስረታቸው በፊት ሀሳብ አንስተው ነበር። መቼ? ከህወሓት ውስጥ ወጥተው ኦፒዲዮን ለመመስረት ሲጀምሩ እንዴት እንደሚሄዱበት ሀሳብ አንስተው ነበር።
Sila Dooktar Biqilaan kaasisan hundi.
ያ ዶክተር ብቀላ ያነሳውን በሙሉ ይሄ የሚያወራው ኦፒዲዮ በህወሓት ምስረታ ህወሓት ውስጥ ከመሰረተችበት ጊዜ ጀምሮ የመጣበትን የትግል process ነው እየዘረዘረ ያለው።
Ibraahim Malkaa fa'aa qoratamanii kan ari'aman kanaan.
እነ ኢብራሂም መልካ ተገምግሞ የተባረሩት ለዚህ ነው። መቼ ቆይቷል? ኢብራሂም መልካ ከተባረረ ኦፒዲዮን ከመሰረቱ አንዱ ሰዎች ህወሓት የመሰረተችው ለምን እሷ በመሰረተችው መልክ መጓዝ ያቃተውን መዓት አያሌ ኦሮሞ ፖለቲከኞች ከኦፒዲዮ ታስሯል፣ ከአገር ተባሯል፣ ተገለዋል።
Waa'ee bakka bu'iinsa, waa'ee haqa qabeessa gochuuti. Garuu instrumentii ittiin majority minority ittiin godhan waan ta'eef
System ኡ majority ውን minority የሚያደርጉበት system ስለነበረ ይሄ መለስ ዜናዊ ያለ ነው። Majority ማህበረሰብን minority እኮ ማድረግ ይቻላል ብሎ መለስ ዜናዊ የተናገረውን ነው የደገመው ሽመልስ። System ኡ ያደራጁበት ሁኔታ majority ው ቁጭ ብሎ minority የሚፈርድበት system ነበር። የመለስ ዜናዊ ቀመር ብአዴንና ኦፒዲዮን በስሩ ሲያደራጅ
Minority majority ittiin godhanii biyya kanarratti ijaaranii central powerii qabatanii ittiin jiraachuu
Majority ውን minority አድርገው central power ኡን ተቆጣጥሮ ሊኖሩበት ስለነበረ
jecha tolchanii ijaaran. Akka
በደንብ አድርገው ገነቡ።
Tolfamee ijaarame sanii alatti deemeen guddanne immoo tiksaa ba'an.
ከዛ ካዘጋጁት ከገነቡት ውጭ ሄዶ እንዳይሄድ ደግሞ ሲጠብቁ ነው የኖሩት።
Kan tiksaa ba'an marsaa jalqabaa moogzitiidhaan.
ሲጠብቁ የነበረው የመጀመሪያ ዙር በሞግዚትነት ነው። ምን ማለት ነው? ኦፒዲኦ ውስጥ መሪ ተክተው ማለት ነው። ኦፒዲኦ ድርጅት አለ። ከህወሓት ውስጥ ሰው ይመጣና ኦፒዲዮን ይመራል። ሙግዚት ማለት ነው። ይህንን ነው እየተናገረ ያለው።
Salamoon Tsiimoo faa, Bitoo Balaay faa.
እነ ሰለሞን ቢቶ፣ እነ ሰለሞን ጢሞ፣ እነ ቢቶ በላይ የእነዚህ የአማራንና የብአዴንና የኦፒዲዮ የብአዴንና የደኢህዴንና የኦፒዲዮን በሞግዚት ነበረ የመጀመሪያው ዘመን አቅም የላችሁም በሚል ስያሜ ሲያስተዳድሯቸው የነበረው።
Maal maal faadhaan tikfamaa ture jechaadha.
በምን በምን ነበረ ሲጠበቅ የነበረው?
Moogziitii immoo akkuma ta'etti qabsaamee kuffifamnaan immoo
ሞግዚት እንደምንም ተብሎ ትግል ተደርጎ ሲወድቅ
Internal immoo cliqueiin ijaarame jechaadha.
ከዛ በኋላ internal clique ተመሰረተ ማለት ከኦፒዲዮ ውጭ የሆነ ከሩቅ ሆኖ የሚያዝ ማለት ነው። ተመሰረተ ማለት ነው ነው ያለው።
Cliqueiidhaan immoo tumsamaa ba'e. Kun
በ clique ሲተዳደር ነበር። ቱምሰማ ባዬ ሲመራ ነው የነበረው።
Kanaaf 2008 ganna keessa yeroo
በ2008 ክረምት ወር
dura ta'an akka jijjiiramu godhamu
መሪዋ የኦፒዲዮ መሪ እንዲለወጥ ሲደረግ
kan qabsoon kara tokkotti kan ba'e.
ያኔ ትግሉ ወደ አንድ መስመር ወጣ። ይሄ ማለት ምንድን ነው? ኦፒዲዮ ለመጀመሪያ ጊዜ ለማ መገርሳን ከህወሓት ስልጣን ከህወሓት ፍላጎት ውጪ በራሷ እንደ ድርጅት ሆና ለማን የሾመችበት ዘመን። ከዛ በፊት ኦፒዲዮም ሆነ ብአዴንም ሆነ ደኢህዴን ላይ ህወሓት የመረጠችው ሰው ነው የክልሉ ፕሬዝዳንትና የድርጅቱ ሊቀመንበር የሚሆነው። እነሱ እውቅና የማይሰጡት ሰው ኦሮሚያ ክልል፣ አማራ ክልልና ደቡብ ክልልና ሌሎች አናሳ ብሎ ያስቀመጡት ላይ ማንም አይቀመጥም ነበር። 2008 ግን ለማ መገርሳ ሲሾም በራሷ ኦፒዲዮ ራሷን በራሷ የምትፈልገውን ሰው ስታስቀምጥ ትግል ለየን ያለው።
TPLFs akka addawaayittis utuu nu hin beekin dura taa'aa jijjiirtanii utuu nu hin
TPLFም እንደ ኢህአዴግም እኛ ሳናቅ መሪ ቀየራችኋል ብለው ማልቀስ ጀመሩ። እንግዲህ ይሄ ሁሉ የሚዘረዝረው ህወሓት ጋር የታገሉትን ትግል ለጽንፈኛ ኦሮሞ ለሚያታልለው የኦሮሞ ማህበረሰብ ኦፒዲዮ ስትሰራ የነበረውን እውነታ እየገለጸ ነው ያለው። እነ ዘመድኩንና 360ዎችና ወያኔዎች የሚያራግቡትን ከኢትዮጵያ ጀርባ ኢትዮጵያን የማፍረስ ዓላማ ኖሮት አይደለም። የሚመሩት ኦሮሚያ ክልል ነው። Campaign እየተሰራባቸው ነው። እነ አብይና እነ ሽመልስ ጽንፈኛ ናቸው። ብልጽግና የተቋቋመው በነ ብርሃኑ ነጋና በነ ዳንኤል ክብረት በአማራ ነፍሰ ጽንፈኞች ነው የተመሰረተው። ከዚህ በፊት ምን ነው አንድ አማራ ክልል አወጣ መግለጫ የተባለ፣ እሺ እንውሰደው። ዘመድኩን በቀለ 360ዎች እኛንን የምኒልክን legacy እናስፈጽማለን ተብሎ የአማራ ክልል ብልጽግና ፓርቲ ያወጣው አቋም መግለጫ ተብሎ ኦሮሞ ካምፕ ሲያለቅስ ስህተት ነው ብላችሁ መቼ ወጥታችሁ ተናገራችሁ? ያኔ የት ነበራችሁ ነው እንዴ? እኛ እኮ እናቃለን፣ ብንናገር እናልቃለን። በዘመድኩን በቀለ ፎቶ ስር የተሳደባችሁትን ጋጋታ ሳይ የአማራ ጽንፈኛ ከጀዋር ጽንፈኛ በላይ እንዴት የገማ እየመጣ መሆኑን በግልጽ ያሳየኛል። ለእኔ ዘመድኩን በቀለ ማለት የጀዋር መሐመድ አማርኛ ተናጋሪ ማለት ነው። ቤተ ክርስቲያን ውስጥ ቁጭ ተወሽቆ በቤተ ክርስቲያን እየማለ እየተገዘተ ግን የአማራ ጽንፈኛ እንዲያሸንፍ የሚታገል ዘረኛ ማለት ነው። ለእኔ ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን መቃጠል ምክንያትም ዘመድኩን በቀለ ደም አለበት እጁ ላይ ደም፣ ከአራጆቹ ጋር እንዲታረዱ የገፋ የገፋፋው ያነሳሳው ዘመድኩን በቀለ ነው። ዘመድኩን በቀለ ማለት አማርኛው ተናጋሪ ጀዋር መሐመድ ነው። ለሌላ ሃይማኖት ያለው ጥላቻ ስር የገባ ኦርቶዶክስ ተቆርቋሪ መስሎ ጽላት የሚሸጥ ሌባ ነው ዘመድኩን በቀለ። ዛሬ ሳይሆን የማውቀው ባታዊ ገብረ መስቀል ጋር ቀጨኔ መድኃኔዓለም ገንዘቡን ሰርቆ የጠፋበት ጊዜ ነው ዘመድኩን በቀለን የማውቀው። ዘመድኩን በቀለ ልክ ኦርቶዶክስ አማኝ ሌባ፣ የመጨረሻ ቤተ ክርስቲያን ጽላት የሚሸጥ ሰው ነው እሱ። አባቶችን የሚያጭበረብር የሚዋሽ፣ በአብ በወልድ ወመንፈስ ቅዱስ የድንግል ማርያም ልጅ የገብርኤል መልአኩ ኢየሱስ ክርስቶስ እያለ ምዕመናን የሚያጭበረብር ኪስ አውላቂ ሌባ ነው ዘመድኩን በቀለ ማለት። ይሄን ስል አማራ ከሆነ አማርኛ ተናጋሪ ኦርቶዶክስ ቤተክርስቲያንን አልለማመጥም፣ አማራ ጽንፈኛውን አልለማመጥም። ልክ እንደ ኦሮሞ ጽንፈኛ የገማ ጭንቅላት ነው ዘረኝነት በሽታ ብዬ ነው የምነግራችሁ። ሳላፍር ሳልሸማቀቅ ደረቴን ነፍቼ የኔ አቋም የኦሮሞ ጽንፈኛን ስሳደቡዬ የአማራ ጽንፈኛን ለማንገስ አይደለም። ሁለቱም ግማታሞች ናችሁ፣ ለኢትዮጵያ ትሸታላችሁ ብዬ ነው የምጸየፋችሁ። በአብ በወልድ ወመንፈስ ቅዱስ ብለህ ነጠላ ስላደገደክ ዘረኛ አይደለም ልልህ። እኔ ቤተ ክርስቲያን ውስጥ ነው ያደግኩት፣ አውቃታለዋ። አውቃለሁ እኮ ጽላት ሻጮች እንዳላችሁ አውቃለሁ እኮ። መስቀልና ንዋየ ቅድሳትን አውጥታችሁ ስታረጉት አውቃለሁ እኮ። ሌቦች ያላችሁበት ምድረ የቆሸሸ ቤተ ክርስቲያን ያለበት ያልጸዳይ ቤተ ክርስቲያን ሌብነት ያለባት አይደለ እንደ ኢትዮጵያ ኦርቶዶክስ። ግን ለሌባ ብለን እምነታችንን አንተውም። ሌባውን ውጣ አንተ የሰይጣን የዳብሎስ ልጅ ነህ፣ ቤተ ክርስቲያኔን አትወክልም ብለን እንቀጠቅጣለን በጸበልና በመስቀል ሳንፈራ ሳናፍር። ምክንያቱም አባት አተንባታል በዛች ቤተ ክርስቲያን፣ ቤተሰቦቻችን ተሰውተውላታል ለእውነት ቆሞ። እንደና ዘመድኩን በቀለ ግን ንዋይ ቅዱሳኗን እየዘረፉ እየሰረቁ የኖሩ አባቶች አይደለም ያለን፣ ከአቡነ ጴጥሮስ አንስቶ እስከ ፈይሳ ሮቢ ድረስ። ዘመድኩን በቀለ ማለት ከኦሮሞ ስም የሚነግዱ ጽንፈኛ የእስላም አክራሪ በላይ የአማራ ጽንፈኛ የኦርቶዶክስ አክራሪ ነው እሱ። ኦርቶዶክስን ግን ካባ ለብሶ ነው የሚሰርቀው ሌባ። ይህም ፕሮፓጋንዳ አሁን ያቀረበበት ምክንያት የአማራ ጽንፈኛን የሚቀሰቅስበት ቤንዚን ማርከፍከፉ እንጂ ሽመልስ የተናገረው የኦሮሞ ጽንፈኛን ወደ ራሱ ለመመለስ የተጠቀመበት የፖለቲካ ፕሮፓጋንዳ ነው እንጂ ከኢትዮጵያ በስተጀርባ የሚያደርገው ሸፍጥ የለም። ቢኖር እኔ ዝም አልልም ስለማቅ። አብይ አህመድን የምወደው ኢትዮጵያን ስለወደደ እንጂ ኦርቶዶክስ ስለሆነ አይደለም፣ ወይም ከኔ ጎሳ ስለተወለደ አይደለም። አማራጭ ስለሌለኝ ማንም ይሁን ከየትም አቅጣጫ ኢትዮጵያ እንደ ኢትዮጵያ መቀጠል አብይ አህመድ ያለበት position ለኢትዮጵያ አስፈላጊ ሰው ነው ብዬ ስለማመን እንጂ ከኔ እምነት ጋር አይገናኝም። ከኔ የተወለድኩበት ጎሳ ጋር አንገናኝም፣ አንገናኝም። እንቀጥል። ይህንን ልክ የቆየ የተደበቀ ቪዲዮ አሁን ያገኛችሁ ወቅቱ አሁን ስለሆነ በጣም top time ኣችሁ ነው። አዎ top time ኣችሁ ነው ለእናንተ። ምክንያቱም የአማራን ዘረኛ ማስነሳት የምትችሉት በታረደው እርድ ላይ ቤንዚን አርከፍክፋችሁ ኦርቶዶክስን ራሱ ሁለት ቦታ መክፈል ነው የምትፈልጉት። አሁን በዘመድኩ አመለካከት እኔ ኦርቶዶክስ ተቆርቋሪ ሆኜ ከሱ ጋር ልቆም? ማን ቢሞት እኔ እኮ የምታገለው የአማራ የኦሮሞ ጽንፈኛን ከስልጣን አውርዱና የአማራ ጽንፈኛ ስልጣን ላይ አውጡ ብዬ አይደለም ኦርቶዶክስን የምታደጋት። ኦርቶዶክሳዊ የሆንን በአንድ ልሳን በአንድ እምነት በአብ በወልድ ብለን የምናምን ሰዎች በቋንቋና በብሔር ሳንለያይ ቤተ ክርስቲያን ውስጥ አብረን እንድንቆም ነው እየጮኩ ያለሁት እንጂ አማራው የቤተ ክርስቲያን ቁልፍ ያዥ፣ ኦሮሞ የቤተ ክርስቲያን ተለማማጭ እንዲሆን አይደለም እየጮኩ ያለሁት።
Hin beekin pirezidaantii shoomtanii jedhanii kan maraatan jecha.
ያኔ 2008 እንዴት ከኛ እውቀት ውጪ ፕሬዝዳንት ትመርጣላችሁ ተብሎ አበዱ። ይህንን የሚያወራው የኦሮሞ ጽንፈኞቹ እነ አብይ እነ ለማ የኦፒዲዮ ወያኔን ለማሸነፍ አልታገለችም፣ ጀዋር በኮምፒውተር ታግሎ ነው ወያኔን አሸንፎ አደራ ለአብይ አህመድ ስልጣን የሰጠው ስለሚባል ነው ይህንን እያወራ ያለው ሽመልስ። ምክንያቱም የሚመራ ኦሮሚያ ክልል ነው። የህዝብ ተአማኝነት ማግኘት አለበት። ስልጣኑ ላይ መቆየት አለበት። አገሪቷን ማረጋጋት አለበት። Psychologically ነው ፖለቲካ እየተጫወተ ያለው እንጂ እናንተ እንደምታወሩ ሸፍጥ ከኢትዮጵያ ጀርባ ኢትዮጵያ ላይ የሚሰራ ምንም ቁማር የለም። ከሱ በላይ ኢትዮጵያዊ ልትሆን አትችልምና።
Maraachuun isaanii sirriidha.
ማበዳቸው ትክክል ነው። ማንን ነው እያለ ያለው? ወያኔን ነው እያለ ያለው። ከአማራ ጋር ያገናኛል ይሄ?
ከኦርቶዶክስ ቤተክርስቲያን ጋር ያገናኛል? ይሄ ያገናኛል? ይሄን ድራማ እኮ እነገዱ አብሮ የቲም ኦሮሚያ ክልል የተሰራው ቁማር፣ ወያኔ ላይ የተሰራው ቁማር ብአዴንም አብራ ሰርታ ነው፣ ደኢህዴንም አብሮ ገንብተው ነው የሰሩት እንጂ ሽመልስ ስለ ኦሮሚያ ክልል ስለሚያወራ ብቻ ነው የራሱን ነጥሎ ከውስጡ አውጥቶ እያወራ የነበረው። እኛ እናውቃለን፣ ትግል ውስጥ ስለቆየን፣ አብረን ስለቆየን። ሂዱና ሂዱና እሳት ላይ ማስታወሻ አለኝ እኔ፣ ቪዲዮዎች አሉኝ። ህወሓት የምትሸነፈው ብአዴንና ኦፒዲኦ ካድሬ ተናቦ አብሮ ከውስጥ ከሰራ ብቻ ነው እንጂ ዲያስፖራ ቢንጫጫ ቢውል ለውጥ አይመጣም ብዬ የተናገርኩት ንግግር አለ። ማነች መታሰቢያ ነች ያቺ ለንደን ያለችው በስካይፕ interview አድርጋኝ 2014 ይሄ ለውጥ ወዴት ይሄዳል ስትለኝ ይሄ ለውጥ ብዬ የተናገርኩት ብአዴንና ኦፒዲኦ ተቀናጅቶ ተናቦ ምስጢር አድርጎ ትግሉን በውስጥ ካልመሩት በስተቀር የተወሰነ ሰው ይታሰራል። ከኦፒዲዮም ከብአዴንም ሰው ይታሰራል። የተወሰነ ይሞታል። ከሀገር የሚሰደድ ይኖራል። ህወሓት ትቀጥላለች። ተማምኖ ግን ሁለቱ ፖለቲካ ፓርቲዎች አብሮ በደንብ ከሰሩ ህወሓትን ማሸነፍ ይችላሉ ብዬ የተናገርኩት ቪዲዮ አለ። ያ ስራ ተሰርቶ ነው ለውጥ የመጣው። ይሄንን ነው እኛንን በኮምፒውተር ታግለን ፌስቡክ ላይ ጮኸን ወያኔን አሸነፍን ለሚሉ ቡድኖች ለወጣቱ የሰሩትን ስራ እየዘረዘረ ያለው ዘመድኩን በቀለ አዋስቶ ቤንዚን እየቀሰቀሰ ስማ ሽመልስ፣ ስማ አማራ ክልል። ያለፈው ሳምንት እኮ ኦሮሞ ካምፕ ሲያለቅሱ ነበረ። ኦሮምኛ ስለማሰሙ እንጂ ያለፈው ሳምንት the same የአማራ ክልል ብልጽግና ፓርቲ ሰነድ አውጥቶ እኛ ኢትዮጵያን የምንገነባው ለአማራ በምትሆን መልኩ ነው ተብሎ ሰነድ ሲወጣ እነ ዘመድኩን ሞተው ነበር፣ ተኝተው ነበር። እነ ኤርሚያስ ለገሰ ለምን እጃቸው አልገባም? ለምን ያን ዜና አልሰሩም ነበር ብለን ስንጠይቅ እናውቃለን ብንናገር እናልቃለን ብለን እንጂ ከአማራ ክልልም the same point ወጥቷል። ልክ የሽመልስ አይነት ወጥቷል። ይሄ ለእኔ ይገባኛል። ጨዋታውን ጆከር ኬሻ እኔ ይገባኛል። ባላወራው ደስ ይለኛል። ደንቆሮች አሉ፣ በስሜት የሚደግፉ፣ በስሜት የሚያኮርፉ። ያ የሚያኮርፈው የፌስቡክ ስሜታዊ እንደው እውነታው እንዲረዳ ብዬ እንጂ ለእኔ ጨዋታውን ለሚያውቅ ሰው ከአማራ ክልል የወጣው የብልጽግና ፓርቲ ተብሎ ኢትዮጵያን እየገነባን ያለ ነው በእኛ በምትሆነው shape ነው። የሚኒሊክ ስርዓትን አስከብረን ህንፃ እንትን ቤተ መንግስቱን ያሳደስ ነው በአማራ shape ነው የምናሰራው ተብሎ ብልጽግና የአማራ ክልል ያወጣው ሰነድ ተብሎ ኦሮሚያ ክልል ወይኔ ጉበኔ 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 ሲሉ ማን ተናገረ ከአማራ ካምፕ? የዛን ጊዜም እንደዚሁ በኦሮምኛ ተናግሬያለሁ፣ ጠቅሻለሁ። ግን ከአማራ ካምፕ አልነደደም ነበር ያኔ። ምክንያቱም የወጣው ከአማራ ነዋ፣ አይወራም። ሰነዱ እጃቸው ገብቶ በሚፈልጉ ጊዜ አላቆዩትም። ምክንያቱም ለእነሱ አይሆንም ያ ሰነድ። አሁን የኦሮሚያ ክልል ሰው ስለተቃጠለ ግን ይሄኛው ከተወራው ቆይቷል። ጊዜ ነበረ የሚጠብቁት፣ ዘር የሚዘሩበት ጊዜ ሲዘንብ ሲዘንብ ነበረ የሚጠብቁት። ዝናብ ሲዘንብ ዘሩን የሚበትኑበት ጊዜ መኸሩ ምርጥ ዘሩን ገዝቶ አስቀመጡ። ዝናብ ይጠብቁ ነበረ የሚዘሩበት 360ዎች እነ ዘመድኩን። ከዛ ሰው ታረደ። አሁን ዝናብ እየዘሩ ነው፣ ምርት እየዘሩ ነው። ጊዜውን ይጠብቁ ነበር። እንቀጥል አቦ ሽመልስ ጋር።
Sirrii. Kanaaf gatta'amee filannoo karaa sadiin waa jijjiiruu dandeenya jedhamee ilaalama. Tokkoffaa
ከዛ ቁጭ ተብሎ መመረጥ ነበረበት። አንደኛ
Warraaqsa agaggeessu.
ወራቅሳ ማለት አመፅ እናካሄድ።
Filannoon tokko isa ture.
አንዱ ምርጫ እሱ ነበር። እንዴት አድርጎ ወያኔን ለመገልበጥ እንደሚመች። ይሄንን የሚለው ለኦሮሞ ጽንፈኞች ለሰሩት ፕሮፓጋንዳ ማክሸፊያ ውሃ ነው እየረጨ ያለው ሽመልስ። ምክንያቱም የኦሮሚያ ክልል ፕሬዝዳንት ነው። ኦሮሚያ ክልል ነው እየተናጠች ያለችው። ህዝባዊ ቅቡልነት ለማግኘት የሚሰራ ፕሮፓጋንዳ እንጂ እነ ማን ነው አረ ብሩክ ባስ እንዳነበበው ከኢትዮጵያ ጀርባ የሚሰራው ሸፍጥ እጃቸው ገብቶ ዝናብ እስከሚዘንብ ጊዜ ምርት ለመዝራት እንዳዘጋጁት አይደለም። ሽመልስ አሁን እያወራው ይሄ ንግግር ያወራው ከኦሮሚያ ክልል የተወጣጡ የወጣቶች ተወካይ ላይ ነው። ትግሉን ምን እየሰሩ እንደነበረ ቅቡልነት ለማግኘት የነጀዋርን ካምፕ ለማዳከም የተሰራ የፖለቲካ ፕሮፓጋንዳ ነው። Reality ው ይሄ ነው። ከኢትዮጵያ ጀርባ ለሚሰራው ሽፍጥ ሳይሆን ኦሮሚያ ካምፕ ላለው የሁለቱ የፖለቲካ ሽኩቻዎች እኛ የሰራነውን እወቁልን የሚል ፕሮፓጋንዳ እንጂ ከኢትዮጵያ ጀርባ የተሰራ ሽፍጥ የለም፣ የለም። ቢኖር ከዘመድኩን በቀለ በላይ እኔ ኢትዮጵያዊ ነኝ። ቤተ ክርስቲያን ውስጥ ዘኬ ስበላ ሳልኖር ወታደር ሆኜ ለሀገሬ ያገለገልኩ ሰው ነኝ። በቤተ ክርስቲያን ደግሞ አባቴን ያጣሁባት ናት። ፈይሳ ሮቢ ጠና ቅዱስ ጊዮርጊስ ሂዱና ጠይቁ። ከኔ በላይ አንድም ቄስ ስለ ኢትዮጵያ ኦርቶዶክስ ተቆርቁሮ ፊቴ ቆሞ ሊያወራ አይችልም። አባቴን አጥቼባታለሁ። ለኢትዮጵያ ከኔ በላይ ዘመድኩን በቀለና 360ዎች ሊያወሩ አይችሉም። ወታደር ሆኜ ሊሞትላት ሄጃለሁ። ሶስት ወንድሞቼ በደርግ ጊዜ ሄደው አንዱ ከረን ላይ ሞቶ ቀርቶብኛል። Background ኣችን ንጹህ ኢትዮጵያዊ ቀለም ያልበከለው ቫይረስ ያልገባው ነው። HIV ቫይረስ ብቻ ነው ያለብኝ። ለእሱ ጸረ HIV መድኃኒት እወስዳለሁ። አልሐምዱሊላህ ቅዱስ ገብርኤል አንተ ታውቃለህ ብዬ አመስግኜ የምተኛ ልጅ ነኝ። ውሸት ግን ውሸት ነው፣ ይጠራል።
Hin ta'uu balaa biraa fidaa.
እሱም ደግሞ አይሆንም፣ ሌላ ችግር ያመጣል። አመፅ በአመፅ ገልብጦ ሁሉንም እንትን ለማለት ማለት ነው።
Hin qabnu. Plus yeroo hunda zeeroo irraa jalqabu ta'a.
ያንን ሁሉ አፍርሰን መከላከያን ደምስሶ everything system ኡን ደምስሶ እንደገና ወደኋላ ተመልሶ ከዜሮ መጀመር ነው የሚሆነው። ይሄ አማራጭ አይጠቅምም።
Jedhamee warraaqsi ariitiidhaaf gaariidha.
ይሄንን ሀሳብ እኮ ከብአዴን ጋር፣ ከደኢህዴን ጋር፣ ከውስጣዊ አመፅ ከሚቀሰቅሱ ጋር እንጂ የተመካከሩት እነ ደመቀ ሳቁ፣ እነ ገዱ ሳቁ። ደመቀን ለነ ገዱ ምን አድርጎ አንቋሸሻቸው? እሱ ቤተ ክርስቲያን ሊያስቀድስ ሄዶ ይሆናል። ደመቀ መኮንንም ሙስሊም ነው እናውቃለን። ወንድሜ ራስህን ንጹህ ጻድቃን አድርገህ ሰውን አታቆሽሽ። እንደ ዘመድኩን በቀለ በቤተ ክርስቲያን የሚነግድ ሌባ የለም። ጽላት ሻጭ፣ መጽሐፍ ቅዱስ ሸጦ የሚበላ፣ የባሕታዊ ገብረ መስቀልን ገንዘብ ሰርቆ የጠፋ ሌባ። ለማያቅሽ ታጠኝ እንዴ፣ ለማያቅሽ ታጠኝ። በአብ በወልድ ወመንፈስ ቅዱስ አሃዱ አምላክ ብለህ ስላምባረክ ክርስቲያን ልትባል አትችልም። ክርስቲያን ከልብ ነው፣ ስራ ያረጋል። ሌብነት ክርስቲያን አያደርግም። እኔ እነግርሃለሁ reality ውን፣ እውነታው እጄ ስላለ።
Warraaqsa ariitiidhaaf gaariidha. Xaaxaan hin jiru, ciqiciqiin hin jiru.
ወራክስ ምንም ጭቅጭቅ የለም፣ ምንም መከራ የለውም።
Fixxu fixxeet
የጨረስከውን ጨርሰህ አጥፍተህ፣ ይሄ ማለት መፈንቅለ መንግስት ስታደርግ military ውን ምኑን ምኑን ደምስሰህ አጥፍተህ ለውጥ የምታመጣበት አንዱ መንገድ ነው።
Kaniitu hiite sun
የምታስረውን አስረህ ልክ
karaa nuur salphisus
ወያኔ እንዳደረገችው ማለት ነው። መንገዱን ቢያሳጥርልንም
Oromoodhaaf diina biraa, Oromoodhaaf madaa biraa, haaloo biraa
ለኦሮሞ ሌላ ጠላት ማዘጋጀት ነው። ምክንያቱም ሰው አጥፍተህ ሰው ስታስር የታሰረበት የተገደለበት ማህበረሰብ ደግሞ ይደራጅና ኦሮሞን ለመታገል ልክ ወያኔን እንደታገል ነው ሌላ ማህበረሰብ አንድ ላይ ይሆንና ደግሞ ኦሮሞ ላይ ትግል ይጀመራል። ይሄ አይጠቅምም ነው ያለው።
Biraa irratti qabsiisaa.
እሱ ሌላ ጠላት እላዩ ላይ ያዘጋጀህ
Nun baasuu, revolutioniin nun baasuu, haaloo ba'uun jibbii
ይሄ በቀል መወጣጣት ጠልተናል። የበቀል ሰው አንሁን ነው። አንዱን አንዱን አጥፍተን እኛ ደግሞ ሌላውን አጥፍተን ስልጣን መያዝ አይጠቅምም ነው።
Nun baasuu jedhamee qoratameetu
እሱ መንገድ አያዋጣም። በቂም ቂምን በመበቃቀል የማያዋጣ መሆኑ ተገምግሞ
filannoon revolutionii akka dhaabbatu taasifame.
የ revolution ምርጫ እንዲቀር ተደረገ። ያ አዋጪ አይደለም በሚል።
Lammaffaan karaa evolutionary ta'een jijjiiruudha.
ሁለተኛው በ evolution መቀየር ነው።
Sunis jarri humna waan qabaniif, aangoo waan qabaniif.
ያም ሰዎቹ ስልጣን ስላላቸው ጉልበትም ስላላቸው፣ ይህንን እያለ ያለው ስለ ወያኔ ነው እያወራ ያለው። ዘመድኩን እንዳዋዛውና አማራን ለማለት እንደፈለገ አይደለም። ጉልበት ስላላቸው ስልጣንም ስላላቸው እሱም ነው ያለው።
Easily deebisanii nu diiguu danda'u waan ta'eef
እሱንም ተመልሶ በአጭር ጊዜ ሊያፈርሱን ስለሚችሉ ይሄ ሁሉ ወያኔን ብቻ ነው የሚያናድደው። እስካሁን ሽመልስ ያወራው ስለ ወያኔ ውስጥ የተደረገውን ትግል ነው። ማንኛውንም ብሔር ማንኛውንም ፖለቲካ ፓርቲ አበሳጭም። ወያኔና ወያኔ ብቻ ነው በዚህ እስካሁን ሲበሳጭና መቃጠል ያለበት። ውስጡ የተደረገውን ትግል ነው ያወራው።
Kan ergamuuf waan hin dhabneef
የሚላላክላቸው ደግሞ ስለማያጡ እውነት ነው፣ ባንዳ ስላለ ማለት ነው። እንደነ ሕዝቅኤል ገቢሳ፣ እንደነ ጀዋር፣ እንደነ ምናምን እንደምናምን የሚላክላቸው ስለማይጠፋ
Kan ergamu waan guutee jiruuf, hiriirri bal'aa waan jiruuf
ያ የሚላላክላቸው መስመር ትልቅ ስለሆነ
yeroo yoo kennineef deebi'anii regain gochuu danda'u jennee
ጊዜ ከሰጠናቸው ተመልሰው ሊያንሰራሩ ስለሚችሉ
karaa evolutionary ta'een jijjiiruun hin danda'amu jedhamee lafa kaa'ama.
Revolution መቀየር አይቻልም ተብሎ አስቀመጥነው።
Inni sadaffaan kan filatame riifoormiidha.
ሶስተኛው የተመረጠው ሪፎርም ነው።
Riifoormiin xiqqoo ariitis qaba.
ሪፎርም ትንሽ ሩጫ አለ፣ መዳከም ማለት ነው አለው።
Structurally dubbii jijjiiruudhaafis haala mijataa qaba.
Structure ኡም ለመቀየር የተመቻቸ ነገር አለው።
In between waan ta'eef uummata biraas utuu wareersa.
መሀል ላይ ስለሆነ
Fira horachaa fira
ሌላውን ማህበረሰብም ዘመድ እያደረግ ትክክል ነው። ጠላት ሳይሆን የመጀመሪያው ቅድሚያ የሆነው ሁሉንም ሰው ወዳጅ በመፍጠር ዘመድ በማድረግ ነው ያለው።
Gaafachaa fedhii fi gaaffii Oromoo karaa riifoormiitiin deebisuu danda'a.
የኦሮሞን ሕዝብ ጥያቄ በዩኒፎርም በዚህ መንገድ መመለስ ይቻላል። ትናንትና ነው ዛሬ ጠዋት ያወራሁት ቪዲዮ ላይ የኦሮሞን ሕዝብ ቋንቋ የፌዴራል ቋንቋ የምናደርገው ለኦሮሞ ዘመዶች በማብዛት እንጂ በጉልበት ኦሮምኛ ቋንቋ ፌዴራል ላይ ማድረግ አይቻልም። ህዝብ ፈልጎት ኦሮምኛ የፌዴራል ቋንቋ እንዲሆንልን የፖለቲካና የዲፕሎማሲ ስራ ሰርተን እንጂ በጉልበት ማድረግ አይቻልም። እንዳልኩት ዘመድ በማብዛት የኦሮሞን ህዝብ ጥያቄ መመለስ ይቻላል ነው reality ው። ጤናማ ጥያቄ ነው።
Jedhameetu riifoormiin filatame. Kan akka 2000
ለዚህ ነው ዩኒፎርም ሪፎርም የተመረጠው። ሪፎርሙ በዚህ መልክ የተመረጠው።
Konfiraansii dhaabbatummaadhaan murteessinee itti galle.
በዚህ ኮንፈረንስ ላይ ተስማምተን ገባንበት።
Riifoormiin kun
ይሄ ሪፎርም
basically riifoormiin hedduun jira garuu
ሪፎርም basically ብዙ አይነት አለ።
Riifoormiin karaa guutuu ta'een gaggeessuudhaaf Oromiyaa keessatti
ሪፎርም በሙሉ በኩል ኦሮሚያ ውስጥ ለማስተናገድ
wantoota jajalqaba jara muufachiisuudhaaf, jara boqonnaa dhorkuudhaaf
ሰዎቹን እረፍት ባለመስጠት፣ ይሄንን የሚለው ወያኔዎችን ነው። እረፍት ባለመስጠት ዘመድኩን ያለው ግን ለአማራ ነው። ወደ አማራ ነው እንትኑን የወሰደው። ለአማራ ላይ እንደሚደረግ ትግል ነው ያደረገው።
ሽመልስ እስካሁን ያወራ ወያኔ ላይ የሚደረገው፣ ወያኔን ለማዳከም የሚደረገው የትግል ስልት ነው እያወራ የነበረው።
Jaraaf kennuudhaaf, jara corner gochuudhaaf waan baay'ee goone.
እረፍት ባለመስጠት ብዙ ነገር ሰርተዋል።
Yaadattu, waa'ee albuudaa yaadattu, waa'ee daldala seeraa alaa yaadattu.
ስለ ማዕድን ታስታውሳላችሁ። ማዕድንን መንጠቅ፣ ስለ ኮንትሮባንድ፣ ኮንትሮባንዱ በየቦታው ሲሄድ የመያዝ አታስታውሱም? ለውጡ ሲመጣ ኮንትሮባንዱን ማዕድኑን እንዲያቆሙ ወጣቶች በአመፅ መንገድ ዘግቶ ኮንትሮባንድ በመያዝ እየያዙ ማዕድን እየያዙ ያንን በማድረግ እሱን ታስታውሳላችሁ ነው ያለው። ትክክል ነው። ሲደረግ ነው ነበር።
Waa'ee kontiroobaandii yaadattu.
ስለ ኮንትሮባንድ ታስታውሳላችሁ። ያኔ ወያኔ የምትነግዳትን ኮንትሮባንድ ቡና አይቀር ምን አይቀር ምን አይቀር በየቦታው እያራገፉ ለመንግስት ገቢ ያደረግ ነበረ ወጣቱ በዛ ነው።
Waa'ee Finfinnee, waa'ee Afaan Oromoo.
የፍንፍኔ ጉዳይ፣ የአፋን ኦሮሞ ጉዳይ
Ajandaa kumaatamatti diriirsine jecha.
አውቀን ሺህ አይነት አጀንዳ ሰጠ። ምን አሉ? የአፋን ኦሮሞ ጥያቄ ያስነሱበት ወያኔን ጥያቄ በጥያቄ አድርጎ ሺህ አጀንዳ ለወያኔ ሰጠን ያሉ ኦፒዲዎች ለወያኔ ኮንትሮባንድ ያዙ፣ የማዕድን ጉዳይ ያዙ፣ የመሬት ጉዳይ ያዙ፣ የአዲስ አበባ ዙሪያ ጥያቄ እንዲነሳ አደረጉ። ይሄንን ወጣቱን ከውስጥ እያደራጁ ጥያቄ በጥያቄ ሆኖ ጭንቀት ውስጥ እንዲገቡ አደረግን። ሺህ ሺህ ጥያቄ ያቀረብንላቸው ነው የሚሉት ለትግሉ።
Dhorkuudhaaf. Waa'ee qeerroo jettan kanas xiqqoo ishii yaa Fiqaaduu fa'aa fi isaan laallatu malee ani qeerroodha.
ያው የቄሮ ጉዳይ የምትሉትም ፍቃዱን ጓደኛውን ነው፣ ፍቃዱ ተሰማን ነው የሚለው። እሱ ያው ከእድሜው ከፍ ብሏል ለማለት ለመተረም ነው። እኔ ቄሮ ነኝ ነው ያለው። ይሄ የቄሮ የምትሉት ጉዳይ እኔ ቄሮ ነኝ ነው ያለው። ፍቃዱን አይመለከትም እንጂ እኔ ቄሮ ነኝ። እውነቱን ነው። ያኔ ሽመልስ በትግል ጊዜ ኦፒዲዮን ውስጥ ሆኖ ወያኔን በሚታገሉበት ጊዜ ልክ የእሱ እድሜ ቄሮ የሚባለው እድሜ ክልል ውስጥ ነው የነበረው። እሱም አብይም የቄሮ እድሜ ማለት፣ ቄሮ ማለት ከ25 ዓመት እስከ 40 ዓመት ያሉ እድሜ ክልል ውስጥ ያለ ነው ቄሮ ተብሎ የሚጠራው። በዛ ማዕቀፍ ውስጥ ነበረው ሽመልስም አብይ አህመድም። ከነሱ በላይ ቄሮ የለም። ቄሮ ማለት ከ25 ዓመት እድሜ ወይም ከ20 ዓመት እድሜ እስከ 40 ዓመት እድሜ ያለው ክልል ውስጥ ያለው ነው ቄሮ ተብሎ የሚጠራው፣ በኦሮሞ ወጣት ወይም ደርገጎ ተብሎ የሚጠራው ማለት ነው።
Qeerroo kana kan uume OPDOdha. Jaalattus jibbitus.
ቄሮን የመሰረተው ኦፒዲኦ ነው። ይሄንን የሚመልሰው ለኦሮሞ ጽንፈኞች ነው። እኛንን በፌስቡክ ታግለን፣ እኛንን calculate ሰርተን፣ እኛንን በዚያ አተረማምሰን ለነ አብይና ለነ ሽመልስ እኮ አደራ ስልጣን የሰጠነው ካዱን ለሚሉት ነው። ተጠላም ተወደደም ቄሮን የመሰረተው ኦፒዲኦ ነው ያለው መልስ ነው የሰጠው። ይሄንን እየተናገረ ያለው ከኦሮሚያ ዞኖች ለተወጣጡ የኦሮሞ ወጣቶች ወይም ለደርገጎ ነው እያወራ ያለው። ይሄ ምንድን ነው እያደረገው? ክልሉ ላይ ያለውን ህዝባዊ አመፅ ለማረጋጋት፣ ወጣቱን ስነ ልቦና ለማረጋጋት የተደረገ የፖለቲካ ፕሮፓጋንዳ ነው። ከኢትዮጵያ ጀርባ የተሰራ ሽፍጥ ወይም ደባ አይደለም። እናንተ ዘሩን ገዛንና ዝናብ እስከሚዘንብ ድረስ አቀምጠን ዘራ ነው ለምትሉት፣ አሁን ሰው ሲታረድ እነ ሽመልስ ላይ እሳት አንድደን፣ የአማራ ጽንፈኛን አስነስተን፣ የአብይ ደጋፊ አሳጥተን እኛ የምንፈልገው ድል ይሳካልናል ነው። አይሳካም። ታባታለ፣ ትፈርጣታለ። ጊዜው የዘረኛ ሳይሆን ጊዜው የኢትዮጵያኑን ነው። የአማራ ዘረኛም፣ የኦሮሞ ዘረኛም፣ የትግሬ ዘረኛም nothing። መቃብርህን ቆፍር እንጂ ኢትዮጵያ ላይ በዘር እየተከፋፈልክ የምትነግስበት ጊዜ አይኖርም። አክትሟል። ምክንያቱም ታርደን አይተንበታል፣ ተገላለን አይተንበታል፣ ተቸግረን አይተንበታል፣ ተሰደንበታል። ስለዚህ ዘረኛም በዘረኛ የምንተካበት ምክንያት የለም፣ የለም።
Warra as keessa jirtan, warri young taatan kan nu barsiise OPDOdha jechuudha.
እዚህ ውስጥ ያላችሁ young የሆናችሁ ያስተማረን ኦፒዲኦ ነው ማለት ነው። አሁን እኔ ይህንን በሙሉ ተርጉሜ መጨረስ አልችልም። ዞሮ ዞሮ ይሄን ንግግር እንድናገር ያደረገኝ እናንተ ስሙት። በአማርኛ ሙሉውን ትርጉም እናመጣላችኋለን። ያስቀመጡትን እህል ምርት አውጥቶ አሁን እየዘሩ ነው። ለምን አስቀመጣችሁ እስከ ዛሬ ብላችሁ ጠይቁ። ምን አይነት time ነበረ የምትጠብቁት? ይሄ ጉዳይ ከተወራ ለምን በወቅቱ ሌላ ችግር እንኳን ሳይከሰት እንድንዘጋጅ ለምን አላረጋችሁልንም? ሰው ካለቀ በኋላ ከታረደ በኋላ ማስለቀሻ ነው ወይ አሁን የምትለቁልን ብላችሁ ጠይቁ። ሰው ከሆናችሁ ከገባ እጃቸው ከቆየ ለምን አቆዩት? ዝናብ እስኪዘንብና የምርት ጊዜ እንዲደርስ ነው? አዎ ዝናብ ዘንቧል፣ ሰው ታርዷል። አሁን ይዘራሉ። የዘረኞች ባህሪ ይሄ ነው። Time bomb ይፈልጉና በዚህ ወቅት ነው እኛንን ያደረግነው ብሎ ፕሮፓጋንዳ መጠቀሚያ ስለሚጠቀሙ ነው። ሽመልስ የተጠቀመው እነ ጀዋር ላይ ያለውን የህዝብን አመፅና ድጋፍ ለማውረጃ የታገለውን የትግል ስልት እንጂ አማራን ለማጥፋት ኢትዮጵያን ከጀርባ ሆኖ ለማቃጠል የተደረገ ንግግር አይደለም፣ አይደለም። ፖለቲካው የሚገባው ሰው፣ የኦሮሞ ካምፕን በደንብ የሚያውቅ ሰው good job ሽመልስ፣ ኢትዮጵያን ለማረጋጋት የምታደርገው ጥረት እናደንቃለን ተብሎ ነው ድጋፍ የሚሰጠው እንጂ ከኢትዮጵያ ጀርባ የሚያደርገው ሸፍጥ የለም። ምክንያቱም ከአብይና ከሽመልስ በላይ ኢትዮጵያዊ የለም፣ የለም። ይሄ ምስኪን፣ ይሄ ምስኪን ሸዋ ኦሮሞ ምስኪን ነው። ይሄ ምስኪን ወንድሜ ሸዋ ኦሮሞ አይዋሽም። ትክክል ነው። የሚደርገውን ፊት ለፊት ነው የሚጋፈጠው። ከሞተም ፊት ለፊት ነው። ከፊት እየሳቀ ከጀርባ በጩቤ ሰውን አይወጋም። እንደ ዘመድኩን በቀለ የሸዋ ኦሮሞ የሚያምንበትን ፊት ለፊት ነው የሚያደርገው። ይሄ ተደብቆ የተቀረጸ ማንነት አይደለም። ሆን ብሎት የተለቀቀ ቪዲዮ እንጂ እናንተ ሰላይ አስገብታችሁ የመረጃ መረብ አስገብታችሁ አውጣችሁ። ታዲያ አማራ ክልል ሰነድ አዘጋጅቶ ብልጽግናን እንዴት እንዳቋቋሙ ለአማራ እንደሚሆን ተብሎ ተጽፎ ለኦሮሞ ካምፕ ደረሰን ብለው ኦሮሞ ካምፕ ሲያለቅሱበት የነበረውን እናንተ ምን ነው ዝም አላችሁ? ያ እናንተ ስለሚጠቅም የ play game ካላወቃችሁ ከፖለቲካ ውጡ። እኛ እችን ሽፍጥ አድገንበት ስለሆነ መርዟን እናቃታለን። እባብን የሚያውቀው እባብን በደንብ ተጠግቶ የሚያውቅ መርዟን እንዴት አንገቷን ይዞ እንደሚያስተፋ ስለሚያውቅ የፖለቲካውን ጨዋታ እኛ ያደግንበት ነው። ስንጫወትም ስናጫውትም ስለቆየን ኢትዮጵያን የሚጎዳ ነገር ግን ከሆነ ዘመድኩን በቀለ ሳይተነፍስ እኔ ቀድሜ ጮዋለሁ። ከኔ በላይ ዘመድኩን በቀለ ኦርቶዶክስም ኢትዮጵያዊም ሊሆን ስለማይችል ሌባ፣ አጭበርባሪ፣ ውሸታም በአብ በወልድ ወመንፈስ ቅዱስ ብሎ ማጭበርበር ቤተ ክርስቲያን ላይ ጽላት ሻጭ ምዓት ቄስና ደብተራ ሌባ እንዳለ እነግርሃለሁ። እኔ ማነው የቤተ ክርስቲያን ጽላት እየሸጠ ያለው? ሙስሊም ነው ገብቶ የሚሸጠው? ምዕመናን ነው ገብቶ የሚሸጠው? ቅዱሳን ንዋይን ወደ አገር ከውጭ የተሰደዱት የተጠፉት ማን ነበር? እንደ ዘመድኩን አይነቱ አስመሳይ ሌባ፣ በምላሳቸው እግዚአብሔር የሚጠሩ በውስጣቸው ግን ጸረ ክርስቲያን የሆኑ ሌቦች ናቸው። ዘመድኩን በቀለ አንዱ እሱ ነው። ቤተ ክርስቲያኗን ለውሸት፣ ለራሱ ድራማ፣ ለራሱ መኖሪያ፣ ለራሱ ማጭበርበሪያ ንግድና ፖለቲካዊ ድራማ መቆመሪያ ነው የሚጫወትባት። ልክ የኦሮሞ ጽንፈኛ እስላሞች አክራሪዎች ኦሮሞ ኦሮሞ ይላሉ። ለምሳሌ ልንገራችሁ። የኦሮሞ ሙስሊሞች የአጼ ምኒልክን ታሪክ የማይተዉት ለምን እንደሆነ ልንገራችሁ። በወቅቱ አርሲና ጨለንቆ አካባቢ ሙስሊም ብቻ ነው የታረደው፣ የሸዋ ኦሮሞ ክርስቲያን ስለነበረ አብሮ መጥቶ ነው ያረዱት ስለሚሉ ኃይለ ሥላሴን አልፎ መንግስቱን አልፎ ትናንት የገደለንን ወያኔን ትተው የአጼ ምኒልክ topic በኦሮሞ ፖለቲካ ውስጥ እንዳይረሳ የሚፈልጉ ለምንድን ነው? አጼ ምኒልክ በክርስትና ሙስሊምን ነው የቆረጠው፣ ሙስሊም ነው የተጨፈጨፈው ብሎ ስለሚያምኑ ዛሬ በኦሮሞማ ካላወሩ የሚደግፋቸው all ኦሮሞ አያገኙም። ሙስሊም ነው በወቅቱ የሃይማኖትና በሃይማኖት ሽኩቻ። ምክንያቱም ያን ጊዜ ጦርነቱ የነበረው ገብር አልገብርም የአርሲና የሐረር ንጉስ አሚር እኛ ለክርስቲያን ንጉሥ ግብር አንሰጥም አሉ። ጦርነት ተካሄደ። የተወሰነ ሰው ሞተ። ጦርነቱ በድል ተጠናቀቀ፣ አለቀ። በወቅቱ ግን የነበረ እስላም ስለሆን ነው የተገደልነው ብሎ ስለሚያስቡ አጼ ምኒልክ የኦሮሞ ትግል ክብሪት ናት። አጼ ምኒልክን ቁጭ ካረጉ እነሱ የሚፈልጉት የፖለቲካ ስኬት ስለሌለ ነው። እኛ እናውቀዋለን፣ ድራማውንም እናውቃለን፣ ስናጫውትም እናጫውተዋለን። የኦሮሞ ሙስሊሞች አጼ ምኒልክ ማጫወቻ ፖለቲካ ካርዳቸው ነች። ከወያኔ በላይ አጼ ምኒልክ ኦሮሞን አልገደለም። ወያኔን አይፈልጉም፣ አብረው ነው የሚሰሩት። አጼ ምኒልክ ግን በክርስትና እምነታችን ምክንያት ነው ሙስሊም ብቻ ነው የሞተው ብሎ በጭንቅላታቸው በዛ ተሰብኮ ስላደጉ ጨዋታውን የኦሮሞ ማድረግ ይፈልጋሉ። ሁሌ ጨዋታው በኦሮሞማ ነው የታረድከው። ያኔ እዛ አካባቢ majority ሙስሊም ነበር። ጦርነቱ ክርስቲያን ያኔ አጼ ምኒልክ አገር ገብሩ አሉ። እነዛ አይ እኛ የኛ እምነት ሙስሊም ለክርስቲያን ንጉስ ግብር አይሰጥም አሉ። ጦርነት ተደረገ። ጦርነቱ ተሸነፈ። የቀሙትን ንብረቱ እንኳን ዘርፎ ለጦሩ የሚሆነውን ስንቅ ውሰዱና ሌላውን ተውላቸው ብሎ ነው አጼ ምኒልክ ጦሩ እንዲመለስ የተደረገው። ጎበና ወደ ታችም ሄዶ አልተኮሰም። ጎበና ሄደው ወደ ኩምሳ ቦሮዳ ወደ ወለጋ ነው ሄደው። ወለጋ ሄዶ በሰላም አውርቶ እገብራለሁ ወንድም ያለው ለጦሩ ሰንጋ አርዶ አብልቶ ወደዚህ ነው የተመለሰው። ድራማዎች ነች። መለስን ዘመን አልፎ፣ መንግስቱ ዓለም ጨፍጫፊን አልፎ፣ ኃይለ ስላሴን አልፎ ሁልጊዜ ምኒልክ ምኒልክ ቢኔሳ የሚሉት በእስልምናችሁ ተጨፍጭፏቸዋል፣ የክርስቲያን ንጉስ ነበረ እስላሞችን ለይቶ የገደለ ተብሎ ስለተሰበከ ዋና ኦርቶዶክስ የብሽሽቅ ፖለቲካ ካምፕ የሆነችበት ምክንያት ይሄ ነው። Reality ውን መናገር የግድ ስለሚልን እነ ዘመድኩን በቀለም ኦርቶዶክስን ካላዙ የአማራን ነፍጠኛ እንትን ዘረኛ ማሳደግ አይችሉም፣ ማንገስ አይችሉም። ቤተ ክርስቲያና ወይኔ ኦርቶዶክስ መስቀሌ በስመ አብ ወልድ ወመንፈስ ቅዱስ ልክ ለእነሱ ብቻ እንደተሰጠኝ ሌላው ማማተብ እንደማይችል እነሱ ቁልፍ ያዥ የእነሱ brand ቤት እንደሆነች ያስመስላሉ። ይሄ ኦርቶዶክስን ይጎዳል። ኦርቶዶክሱ ንጹሐን ክርስትና እምነት ያላችሁ እንደዚህ አይነት ተኩላዎችን መደገፍ ሳይሆን አቁም። ሌላውን ሃይማኖት በመስደብ፣ ሌላውን ሃይማኖት በማሳነስ ኦርቶዶክስን ማስከበር አይቻልም። ኦርቶዶክስ ፍቅር ናት የሚለውን መልእክት አስተላልፉለት። ፕሮቴስታንቶች ሲታረዱ ደስ ብሏቸዋል። እንትና ፕሮቴስታንት ስለሆነ ነው፣ እንትና ሙስሊም ስለሆነ ነው፣ እንትና ምናምን ስለሆነ ነው። No፣ እሱ ለኦርቶዶክስ አያዋጣም። ያ ፕሮፓጋንዳ ለዘመድኩን በቀለ ድራማ ብቻ ነው የሚያዋጣው። ስለዚህ ይሄን ለማለት ነው። የሽመልስ ፕሮፓጋንዳ ኦሮሚያ ክልል ያለው ወጣት ከስሩ ለማሰለፍ ያደረገው ፕሮፓጋንዳ ነው። ልክ የአማራ ክልል ብልጽግና ፓርቲ የአማራን ወጣት ለመያዝ እኛ ብልጽግናን በራሳችን እንዴት አድርገን እንደቀረጽን ብሎ ሰነድ አውጥቶ ለቀው ነበር። ያኔ ኦሮሞ ካምፕ ያለፈው ሳምንት አልቅሶበታል። ቁጭ ብሎ ሙሾ ተቀምጦ ይኸው ሸጦን አብይ ሸጠን፣ ይኸው ኦፒዲዮን አያችሁ፣ ይኸው ለአማራ፣ ይኸው ዳንኤል ክብረት እንደሚበላ ይኸው አያችሁ አይደለ ብልጽግና አማራ ክልል ያወጣው ብሎ ደረት አስመትቶበታል፣ አስለቅሰዋል። ያኔ ይሄኛው ካምፕ አልሰማንም አላየንም ነበረ ያሉት። ዛሬ ደግሞ ለነዚህ ተለቀቀላቸው። ይሄኛው ካምፕ ደግሞ ወየ ያቺ ሲያትል ላይ ያስለቀሰችዋ አስለቃሽ ይሄን ጊዜ ነበረ መምጣት ያለባት። አሁን ለታ ሰልፍ ላይ ድምጿ ደስ ይላል። እንደዚህ አይነት አስለቃሽ ድሮ እኛ ትልቅ ሰው ሲሞት በብር ገዝተን ነበረ ሸዋ ውስጥ ለቅሶ። ኧረ እከልዬ ዋይ ዋይ እከሌ ዋይ ዋይ ነነነነነ ዋይ ዋይ እከሌ ዋይ ዋይ በዚህ ወረዱ እከሌ ዋይ ዋይ ተኳሽ ነበረ ዋይ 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 የሚሉ አስለቃሾች ትዝ አለኝ። እሷን አየኋት ሲያትል ላይና አስለቃሽ ቅጠሩ ወንድሞቼ።